ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና ዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ዝት ይበልኝ። እንግዲህ ፊት ለፊታችሁ የምታዩት የወንድማችን ሰለሞን ጌትነት ይባላል። ከአንድ ዓመት በፊት ቪዲዮ ልኮልኝ ነበር፣ እዛ ሳኡዲ ያለው ማለት ነው። በዛ አንዳንድ ሰዎች እያገዙት ነበር። ነገር ግን በሽታው እጅግ በጣም እየጠናበት ሄደ። ከጊዜ ወደ ጊዜ በሽታው እየጨመረ እሱም መንቀሳቀስ እያቃተው በጣም አስቸጋሪ ሁኔታ ላይ ይገኛል ማለት ነው። እዚሁ ኢትዮጵያ ውስጥ ከገባሁም እንድታገኘኝ እያለኝ ነበር። ነገር ግን እንደምታውቁት በዚሁ በኮሮና ምክንያት እንደፈለግን መንቀሳቀስ አልቻልንም እና እስከዛሬ ላገኘው አልቻልኩም ነበር። አሁን ግን ያው የፈጣሪ ፍቃድ ሆኖ እንደ አጋጣሚ ይህችን መኪና ለመግዛት ወደዚህ ወደ አዲስ አበባ ስመጣ ያው እግረ መንገዴ በዚሁ ተገናኝተናል ማለት ነው። እስኪ በመጀመሪያ ሳኒታይዘር የሚባል ነገር አለ። ይህንን እንዳትረሱ፣ ራሳችሁን ጠብቁ። Okay፣ ይችንም okay። እንደምን አለ ሶልዬ?
እግዚአብሔር ይመስገን ደህና ነኝ።
ደህና ነህ?
ተመስገን።
እኔ እናንተ እንግዲህ ከአንድ ዓመት በፊት ነው የምንተዋወቀው። ሳኡዲ ባለሁበት ሰዓት ነበር ወንድሜ ታምሜ ነውና ለሰዎች እንደምታደርገው እርዳታ ሁሉ ለእኔም ተባበረኝ እባክህ፣ በጣም ችግር ውስጥ ላይ ነኝ ብለኸኝ በምስልም በተለያየ ነገርም ልከህልኝ ነበር። የዛን ጊዜ post አድርጌልህ ነበር ፌስቡክ ላይ። I think ሳስበው በዛን ሰዓት ዩቲዩብ ሁሉ የነበረኝ አይመስለኝም። ፌስቡክ ላይ ነበር። በፌስቡክ ደግሞ አንዳንድ ሰዎችም እያገዙ ነበር መሰለኝ በሰዓቱ። እንግዲህ ከአንድ አመት ከ5 ወር አካባቢ በኋላ ነው እንግዲህ አሁን በድጋሚ እየተገናኘን ያለ ነውና እንዴት ነው አሁን ያለበት ሁኔታ እንዴት ነው? ጤንነት ምን ላይ ይገኛል? አሁንም ኢትዮጵያ ውስጥ እንደገባሁ እንድታገኘኝ ብለህ ብዙ ጊዜ አናግረህ ነበር። በዚሁ በበሽታው ምክንያት ግን ልንገናኝ አልቻልንም ነበር። ያው ፈጣሪ በፈቀደው ቀን ግን ይኸው ተገናኝተናል ማለት ነው። እንዴት ነው አሁን እስኪ የጤንነት ሁኔታ ምን ላይ ይገኛል? በሽታህስ ምንድን ነው የሚለው ነገር ግልጽ አድርገህ።
እሱ እንዳለ ያው ከአንድ አመት ከ5 ወር በፊት ነበር እሱ post ያደረገኝ ማለት ነው። እኔ ልኬለት እና ያው የእሱ ሰዎች የተወሰነ ጊዜ ረድተውኛል። እግዚአብሔር ይስጣቸው፣ እሱንም እግዚአብሔር ይስጠው። ያው ከዛ በኋላ ሕክምና እየተከታተልኩኝ ነው ከሆነ ጀምሮ ማለት ነው። በዛም በዚህም በዚያም በዚያም እያልኩ እየተከታተልኩኝ ወደ 4-5 MRI ተነስቻለሁ። ግን MRI ላይ የሚያሳየው ነገር አጥጋቢ ነገር አይደለም። የሚያሳየው ነገር አለ፣ ግን የሆነ አጥጋቢ እንደዚህ በቃ ከ1 ሚሊዮን ሰው አንድ ሰው ላይ የሚከሰት ነገር ነው የሚሉት። Assignment እየሰራሁኝ ነው አሁን ከጀመረኝ 3 አመት ከ5 ወር አካባቢ የሆነኝ። ያው ያለው ነገር ከበፊቱ የተወሰነ የሆነ ጊዜ ላይ ለውጥ ኖሮኝ ከመታዘል በሁለት ከዘራ መንቀሳቀስ ጀመርኩ። ግን
መጀመሪያ ግን እየታዘልክ ሰው እያነሳህ ምናምን ነበር?
ሰው እያነሳኝ ነበር። ከዛ በኋላ በሂደት በአራት ክራንች መቆም ጀመርኩኝ። ከአራት ክራንች በሁለት ከዘራ ያው በተለያየ ሕክምና በጸበልም በምንም ተንገላትቼ ማለት ነው። ግን አሁን ሁለት ከዘራ እያለ መቆም ከዘራው ከሌለ መቆም አልችልም። ወገቤ balance አያደርግም። እግሮቼ ይህ ጅማት part አይሰራም። ከዚህ በኩል ያለውም ወደ ታች ወደ ላይ የሚሰራው part አይሰራም። ጣቴም አይሰራም። ከዛ በተጨማሪ ደግሞ በጣም አስቸጋሪው ለማስታመም አስቸጋሪው ነገር ሽንት ሰገራ መቆጣጠር አልችልም። በዛ ላይ የኮሌጅ ተማሪ እያለሁኝ አክስቴ ጋር እያለሁኝ የታመምኩት ማለት ነው። እና ያው አክስቴ ጋር እያለሁኝ እሷም ከአቅሟ በላይ ሆነ 3 አመት ከምናምን 8 ቤተሰብ ምናምን እያስተዳደረች በባሏ ብቻ በሚሰራው ማለት ነው። ሁላችን የምታስተዳድረን በሱ ነው። እና አሁን ከአቅሟ በላይ ሆኖ ያው ቤት እንደምታየው ይህንን ቀበሌ ሰጥቶኝ እዚህ ለመኖር እየተዘጋጁ ነው። ስትኖር አሁን የሕክምና እየተከታተልኩኝ ነው። ፒያሳ የነርቭ ሕክምና chiropractic የሚባል አለ። እዛ እንትን therapy እየተከታተልኩኝ ነው። የተወሰነ ጊዜ ዶክተሯም አግዛኛለች። አሁን ግን therapy ው በ6 ቀን 6 ቀን በሳምንት በሁለት በሁለት ቀን ልዩነት ተደርጎ 2400 ብር ነው በየ6 ቀኑ ማለት ነው። ከእንደገና ትራንስፖርት ከዚህ ካለሁበት እንደ ሰው ሽንት ሰገራ ስለማልቆጣጠር ከሰው ጋር ተቀላቅዬ መሄድ አይደለም። Plus እዚህ ጋር አሁን ስኖር ብቻዬን ስኖር የምበላው የምጠጣው ነገር ያስፈልጋል። እና ያው የሚሰራ ሰው የለም። እናቴ ነች የምታሳምመኝ የነበረችው እስካሁን። ያው አክስቴ ከአቅሟ በላይ ስትሆን እሷም የለችም። እሷ አሁን ትመጣለች፣ ግን ብትመጣም ዞሮ የሆነ የገቢ ምንጭ ከሌለ በሽተኛ ይዘህ ለማስታመምም ለማሳከምም ከባድ ስለሆነ ያው አንተ ጋር ተደጋጋሚ ደውዬልህም አናግሬም ና አግኘኝ ምናምን እያልኩ አስቸግሬሃለሁ። አሁን ያለሁት ሁኔታ እስካሁን ያገዘችኝ እያለ አሁን በ7 ነበር ቀጠሮዬ። 7 ግን ዶክተሯ ስለማገባ ሐሙስ ነው የምሄደው ማለት ነው። እና therapy ው መቀጠል አለበት ነው የምትለው።
እንደው እስኪ አሁን የጠየቁ ሰዎች አሉ ወይ? ይህንን በሽታ አይተው ያየህ የጎበኘ ሰው አለ ወይ? እንዴት ነው ሁኔታዎች ያለ? አሁን አንተ የምትኖርበት ኑሮ እንዴት ነው? ማንን ነው እንትን እያለህ ያለው? ምግብ የሚሰራልህ፣ ምግብ የሚያበስልልህ፣ ሁሉም ነገር የሚያስተካክልልህ ማን ነው? አንተ አሁን ራሴ ሰገራዬን እንኳን መቆጣጠር አልችልም እያልክ ነው። እና አሁን ባለህበት ሁኔታ እንዴት ነው? ማን ነው የሚንከባከብህ አጠገብህ ሆኖ?
ያው እስካሁን እንዳልኩ ነው። እስካሁን አክስቴ ጋር ነበር። አክስቴ ያው ያለውን ነገር መጀመሪያ እናቴ ነበረች። ከዛ ጊዜው እንትን እያለ ሲሄድ ባለቤቷ ብቻ ስለሚሰራ ከአቅሟ በላይ ስለሆነ እናቴም ወደ ሀገር ቤት ተመለሰች። እና ያው አክስቴ ነች ያለውን ነገር ልብሴንም እያጠበች በቀን 3 4 ልብስ ነው የሚበላሽብኝ። መኝታዬ ከእንደገና እቤት ቢሆን እዚህ ባንመጣ ኖሮ ታየው ነበር ፍራሽንም። እና በቀን በቀን 3 4 ሱሪ ተቀይሮ እሷ ነበረች እንትን የምትለኝ። አሁን ግን የግድ እናቴ መጥታ ማስታመም አለባት የግዴታ ብቻዬን ሲሆን ማለት ነው። እና ያው እስካሁን ወጪም ያው ቢያንስ የሕክምና ሰዎች የሚያግዙኝ ነበሩ እስካሁን እስከ ቅርብ ጊዜ ድረስ ማለት ነው። አሁን ዶክተሯን እስካገኘሁበት ድረስ ዶክተሯን ሳገኝ እሷ ማገዝ ጀመረች አቅም ሲጠፋ ማለት ነው። እና እሷም አሁን ያው የድርጅት ስለሆነ ከዚህ በኋላ ክፍያው መቀጠል አለበት ነው የምትለው። እናቴ ስትመጣ ደግሞ ያው እንደነገርኩ ነው። እሷ የምትሰራው ስራ የላትም፣ መሀይም ነች፣ ደካማ ነች። ያው ለማብሰልና ልብስ ለማጠብ ነው የምትመጣው።
Okay።
እና ያው እስካሁን አክስቴ ነበረች ያለውን ነገር አጥባ ምግብም ከልጆቿ ጋር አብልታ የምታኖረኝ ማለት ነው። አሁን ግን ከባድ ነው በጣም።
አሁን ዶክተሮቹ ለወደፊት ምናልባት በሁለት እግሮቹን ቆመህ የምትሄድበት ሁኔታ ሊኖር ይችላል ወይ? ውጭ ሄዶ የመታከም እድል ምናምን ነግረውሃል ወይ? ያለውን ሁኔታ እንዴት ነው? ማለት ዶክተሮቹ ያሉህ ነገር አለ? ምናልባት አንተ ወደ ድሮ ጤንነት ልትመለስበት የሚችል advantage አለ ገንዘብ ከተገኘ የሚለው ነገር?
አዎ አለ ነው የሚሉት። Therapy በቃ የተሻለ therapy ብትሰራ ይስተካከላል ከጊዜ ብዛት፣ ግን ጊዜ በጣም ይፈጃል ነው የሚሉት። እና ያው ይሄ የጻፉልኝ summary ም ያው የተሻለ neurologist ጋር ቢታይ እና ከሀገር ወጥቶም ቢታይ ተብሎ ነው የተጻፈልኝ።
አዎ።
ማለት እዚህ አሁን የተቻለኝን ያህል እሱ በፖስተኝ ሰዓት በተላከልኝ ገንዘብ 3 4 ቦታ 5 ቦታ MRI እየተነሳሁ በየጊዜው check እደረጋለሁ፣ ክትትልም አደርጋለሁ። ግን ያን ያህል አጥጋቢ ለውጥ የለውም የሀገር ውስጥ ሕክምናው ማለት ነው። እና የተሻለ ቢሆን ይሻላል ትድናለህ ነው የሚሉት። በቃ የሆነ ካለው ለውጥ አንፃር ከበፊቱ አንፃር ይሻላል የሚል information አለ ይላሉ። እና ያው
እንግዲህ ውድና የተከበራችሁ ተመልካቾቼ ይህንን ልጅ ገና ወጣት ልጅ ነው። በእኔ እድሜ ላይ ያለ ወጣት ነው። ገና ለወደፊት ብዙ ተስፋ አለው። ሰርቶ ማደግ ይፈልጋል። ሀገሩን ማሳደግ ይፈልጋል። ገና ወጣት ነው። ብዙ ነገር የሚጠበቅበት ወጣት ነው እና ሁላችን መቼም የሰው ልጅ ስላለው ብቻ አይደለም ሰውን የሚረዳው። ነገር ግን ሁላችንም ካለን ለዚህ ልጅ የምንችለውን የአቅማችንን በማገዝ ምናልባት ውጭ ሄዶ የመታከም እድሉ እንኳን ቢፈጠር በገንዘብ የምንችለውን ሁሉ ድጋፍ እንድናደርግለት ሁላችሁንም በፈጣሪ ስም እጠይቃችኋለሁ ማለት ነው። እንግዲህ አንተም በመጨረሻ እስኪ ለተመልካቾች የምትለው የምታስተላልፈው መልእክት ካለ?
እኔ ያው ያንተ ተመልካቾች ከአሁን በፊት ላደረጋችሁልኝ ነገር እግዚአብሔር ይስጣችሁ ነው የምለው። እግዚአብሔር ጨምሮ ይስጣችሁ። ወደፊትም ለምታደርጉልኝ ነገር አመሰግናለሁ። እግዚአብሔር ይስጣችሁ እና በእግዚአብሔር ስም የተቻላችሁን እርዱኝ። እኔም ያው በዚህ ሰዓት ለሰው ማገዣዬ በሆነበት ሰዓት እንደዚህ በመሆኔ በጣም ይሰማኛል። ግን ያው እግዚአብሔር ይህን ጊዜ አሳልፎት ደግሞ እኔም እናንተ እንደምታደርጉት ለተቸገረ ሰው እንድደርስ እናንተ የተቻላችሁን አድርጉልኝ፣ አድኑኝ በቃ ነው የምለው። ወደ ጤናዬ መልሱኝ። ሌላ ነገር እኔ ምንም አልልም። እግዚአብሔር ያው እናንተንም ይጠብቃችሁ ባላችሁበት። አመሰግናለሁ።
እንግዲህ ወንድማችንን መርዳት የምትፈልጉ ማገዝ የምትፈልጉ የባንክ አካውንቱን ንገራቸው፣ እንዲሁም ስምህ ማለት ነው።
1013 10 12 978 1013 10 12 978 ሰለሞን ጌትነት፣ ኢትዮጵያ ንግድ ባንክ።
ድገም፣ ስልክ ቁጥር።
ስልክ ቁጥር 0933 70 28 04።
እንግዲህ በዚህ የባንክ account screen ኑ ላይም በጽሁፍ አስቀምጥላችኋለሁ ስልክ ቁጥሩንም የባንክ account ንም፣ የኢትዮጵያ ንግድ ባንክ ነው። የቻላችሁ የአቅማችሁን ማገዝ ትችላላችሁ። ወንድማችን ወደ ድሮ ጤንነቱ ተመልሶ በሁለት እግሮቹ ቆሞ እንደኛ እንደ ልቡ ተንቀሳቅሶ እንዲሄድ ሁላችንም የበኩላችንን እናድርግ። እኛ የሰው ልጆች ነን። የሰው ልጆች ተሰባሪዎች ነን። ሁላችንም በዚች ምድር ላይ እየኖርን ያለነው ለአንዲት ሰከንድ ብቻ ነው። ከአንዲት ሰከንድ በኋላ ሁላችን ምን እንደሚገጥመን አናቅም። ሰዎች እስከሆንን ድረስ ደግሞ ለታመሙ፣ ለተቸገሩ፣ በስቃይ ላይ ላሉ ወገኖቻችንን ልንቆረቆር፣ ልናዝንና ልንደግፋቸው ይገባል። እናንተ ከዚህ ልጅ የተሻልኩ ነኝ ብላችሁ የምታስቡ ከሆነ የአቅማችሁን የምትችሉትን ነው። አይ ነው አውቃለሁ፣ ጊዜው እጅግ በጣም አስቸጋሪ ነው። ሰው ሁሉ ስራ ፈቶ ቤት ተዘግቶ ቁጭ ያለበት ጊዜ ነው ያለነው። እግዚአብሔር አምላክ ምሕረቱን ይላክልን፣ ይህንን በሽታ ከምድረ ገጽ ያጥፋልን። የምትችሉን ሁሉ እንድታደርጉ አሁንም በፈጣሪ ስም እማጸናችኋለሁ ማለት ነው። እስኪ እንደው ልጁ ያለበትን ሁኔታ አሳያችኋለሁ፣ እንዴት እንደሚራመድ፣ በምርኩዝ እንደሚሄድ ሁሉንም ነገር አሳያችኋለሁ ማለት ነው። ይህንን ቪዲዮ እየተመለከታችሁ ያላችሁ በመላው ዓለም ላይ የምትኖሩ ተከታታዮቼ ቪዲዮውን share በማድረግ ተባበሩን። ምክንያቱም አንድ ሰው share ባደረገ ቁጥር አንድ መርዳት የሚችል ሰው ሊፈጥር ስለሚችል share በማድረግም ተባበሩን እላለሁ። ስለተከታተላችሁን እጅግ በጣም ከልብ አመሰግናለሁ። ያለበትን ሁኔታ ደግሞ ሲንቀሳቀስ አሳያችኋለሁ። ተከታተሉ ነው። ያው እንግዲህ እንደምትመለከቱት በምርኩዝ ነው የሚሄደው። ወደዚህ እስኪ እንደምትመለከቱት እንግዲህ እንደዚህ ነው የሚራመደው በሁለት ምርኩዝ። በጣም ነው የሚያሳዝነው። ተመለስ ሶልዬ ወደዚህ። ያው እንግዲህ እንዳያችሁት ነው ሲንቀሳቀስ በሁለት ከዘራዎች እንደዚህ ነው የሚንቀሳቀሰው ማለት ነው። በጣም ነው የሚያሳዝነው። በጣም ልብ ይሰብራል። ምክንያቱ ይሄ ልጅ ገና ወጣት ልጅ ነው። ብዙ ነገር የሚጠበቅበት ልጅ ነው። ብዙ ተስፋ ያለው ልጅ ነው እና በዚህ እድሜው እንደዚህ ሲሰቃይ ደግሞ በጣም ያሳዝናል። እንግዲህ የቀበሌ የሰጠው ቦታ ይህንን ቦታ ነው።
ይሄ የመጀመሪያው ሕክምና ያው ሰው አዝሎኝ ስለምንቀሳቀስ MRI original ኡ ሆስፒታል ውስጥ ስለቀረ አላገኘሁትም። ሁለተኛ ላይ የጥቁር አንበሳ MRI ተነስቼ ሕክምና የጀመረው ሁለተኛ የታከምኩበት ወረቀት ነው። ይሄ ደግሞ አፊ Diagnosis Center አሁንም MRI ተነስቼ ድጋሚ ከተወሰነ ጊዜ በኋላ የግል ሕክምና ያደረኩበት MRI ነው። ይህም ያው አሁን በቅርቡ ድጋሚ ደግሞ አሁን የምከታተልበት ሆስፒታል MRI ታዞልኝ MRI እየተነሳሁት እና ያው አሁን እየተከታተልኩበት ያለበት ወረቀት ነው። ይሄኛው ደግሞ case summary ከመጀመሪያው ጀምሮ የነበሩ እንትኖች ተጽፈው እና ደግሞ እዚህ ጋር እያንዳንዳቸው የታመሙት part ኦች mark የተሰጠበት እንትን ነው፣ ወረቀት ነው። እና ደግሞ ያው ከጀርባ ያለው የተሻለ ሕክምና እና neurologist የሚለው ወረቀት ነው። ያው ሀገር ውስጥ ብዙ ቦታ እንደተከታተልኩ የሚገልጸው ወረቀት ማለት ነው።
ያው እንግዲህ እነዚህ ወረቀቶች ሁሉ የሕክምና ወረቀቶች ናቸው። እንግዲህ የተቻላችሁትን ሁሉ ታደርጉ ዘንድ በፈጣሪ ስም እማጸናችኋለሁ። ከዚሁ በተጨማሪ ደግሞ ቪዲዮውን የመርዳት አቅም ያላችሁ የምንችለውን በገንዘብ በመርዳት፣ የመርዳት አቅም የሌለን ደግሞ ቪዲዮውን share በማድረግ እንድትተባበሩን በፈጣሪ ስም ጠይቃችኋለሁ ማለት ነው። መልካም ጊዜ ይሁንላችሁ። አመሰግናለሁ።